የጥቁር ሕዝብ ድል ለሆነው አድዋ እንኳን አደረሳችሁ። ዛሬም እንደተለመደው ሁለት እንግዶች፣ አንጋፋ የኢቢኤስ ሰራተኞች እንዲሁም የስፖርት ጋዜጠኞችን ዛሬ ይዤላችሁ መጥቻለሁ። ፊሽ አለ፣ ፋይሰል አለ። እስኪ አንዴ በጭብጨባ እንቀበላቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አለን አለን።
ፍርሃት ገና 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 ሳትላት እንኳን ደህና ቆየን።
በፍጹም ምንም ፍርሃት የለም።
እሺ።
ዛሬ አሸንፌ በድል ነው የምወጣው። አድዋን ነው የምደግመው።
ለነገሩ አንድ 17 ጂም ሞክሯል፣ አልከሳም። ዛሬ በዚህ ከከሳ እናየዋለን። ከ17 በኋላ አሁን ገና አገኛችሁለት መላውን በቃጠሎ ትንሽ እቺን ፋይበሯን።
ይታያል። ሁለት ዙር ከሄድክ እኔ ይገረማለሁ።
እስኪ ለማንኛውም 2:45 ነው እንዴ?
ሁለት ዙር። በቃ ሁለት ዙር በቃ እንግዲህ እናያለን።
ያው በሙሉ ስም እንጥራ። ፋይሰል ዛኪር፣ ፍስሃ ይድነቃቸው። እስኪ አንዴ በጭብጨባ እንቀበላቸው። ፊሽ፣ ፋይሰሎ እንኳን ደህና መጣችሁ።
እንኳን ደህና ቆየህን ትንሱ።
እንኳን ደህና መጣህ።
አለን አለን። እስኪ ትንሽ ላስረዳችሁና ከዛ በኋላ እየተጨዋወትን ትንሽ ቆይታ እናደርጋለን ማለት ነው።
እሺ።
መልካም።
የቃጠሎ ፍልሚያ አምስት ደረጃዎች አሉት። የማቃጠል ደረጃውን በዛው ልክ እየጨመረ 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 ይመጣል። አምስቱንም የቃጠሎ ፍልሚያ ላጠናቀቀ ሰው የ50,000 ብር ተሸላሚ ይሆናል ማለት ነው። እኩል ከወጣችሁ 25 25 ትካፈላላችሁ።
እኩል የለም፣ እኩል ኳስ ላይ ነው ዛሬ ያለው።
እኩል የለም።
በነገራችን ላይ ዛሬ ቀረጻም ትንሽ ቆየንና ጂም እየደወሉለት ነበር።
አዎ
አይ የተሻለው ጂም ተገኝቷል ብያቸዋለሁ። 17 ጂም ነግሬያለሁ። ሞከረ ሞከረ የለም። አሁን ቀጠል ያለ ነገር እንግዲህ antioxidant የሚባል ነገር አለ። Antioxidant ሰውነታችን ውስጥ ያበዛል የሚያቃጥል ነገር።
አዎ
ያ ደግሞ fat ና የተለያዩ burn ስለሚያደርግ ዛሬ ይሄ ሁሉ
አዎ።
ፊሽ ፈርተሃል። በጣም ከንግግር እየተረዳሁት እንዳለው ፈርተሃል። በጣም ቃጠሎ ስላሰጋህ ብዙ እያወራህ ነው። እስኪ እናያለን።
ችግር የለውም። እስኪ እንመ እሺ እሺ እሺ።
ሜዳው ይለየናል። ሜዳው ይለየናል።
እሺ ማን ይጀምር ከሁለታችሁ?
ፊሽ ይጀምር እስኪ ሊያው
ፊሽ። እሺ አዎ፣ አንጋፋ ነህ አይደል?
ኧረ ተው
አንጋፋ ነው ወንድማችን ነው፣ ይጀምር።
አዎ።
ተመልሰን እንመጣለን። ከምን እንደሚጀምረው?
አንዛው እስኪ
ከዛ የመጀመሪያ
እሺ
ከዛ ዛሬ ጾም ስለሆነ አበባ ጎመን ነው።
ምነው አነስ ያለውን መረጥክ? አይቀርልህም እኮ
ያችን የመጀመሪያዋን እዚች ጋር አምጣት፣ እዚች ጋር ፊት ለፊት አምጣትና
እዚህ ጋር እሺ እሺ መንገድ ነው።
አዎ ዛቅ። አዎ። ለማንኛውም በዚህ አጋጣሚ እንኳን ለአብይ ጾም መጀመሪያ ሳምንት እና ደግሞ ለረመዳን መልካም ጾም እንመኛለን አይደል?
በደንብ ንከረው እንጂ።
አዎ
አዎ መልካም መልካም።
Yes ሁለቱንም ይዘን ነው pray pray፣ ከዛ በኋላ ነው መብላት። Yes እንዴ አልተዘጋም።
አልተነከረም እኮ እንዴ፣ አልተነከረም።
ፊሽ ፊሽ እንዴ
በደንብ ለወስ
አይ ከቀረጻ ፊት ግን አብራችሁ የሆነ ነገር እንትን
አዎ እንዝቃለን።
እንዴ። ኧረ አልተዛቀም
እሺ ትንሽ አሁንም ዛቅ ትንሽ አለው።
እንደገና
አዎ ሳምና አዎ
ፊሽ አልነካኸውም እኮ ምንም የተነካ አይደለም።
አይ
ፈርተሃል ብያለሁ፣ ተናግሬያለሁ።
ኧረ እንዛቀው
በወፈረ መስራት ነው
ይዛቀኝ።
እንዛቀው። አይ ማራገፍ አይቻልም።
ያው
ዛቅ።
Wow።
እና የለ እነግርሃለሁ። Mother
አዎ
favorite ምግብ ነው። አቃጥል ነገር
በነገራችን ላይ ትንሱ እኔ ዶሮ ጥራው ስበላ በዳጣ ነው። ይሄ
ተው ስንት አብረን አሳልፈን።
እኮ ዛቅ ዛቅ
አይ ትንሱ ደግሞ በዛ
ማሳለፍ ስትለኝ እውነት እስቲ ይህንን በእንትን እስቲ እንደ ስፖርታዊ
እየጠቀሰ የሚበላ ነው የሚመስለው። እግዚአብሔር
ልዘግብ።
ዝገባ አንደኛው እንዴት ነው ስሜቱ?
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምንገኘው በቃጠሎ ሰዓት ሁለቱን ልናፋለም ነው። አቃጣዩና ተቃጣይ ነው ትንሱ፣ እንደዚሁ ደግሞ ፈይሰል ዛኪር። በነገራችን ላይ በርከት ያሉ ስፖርቶችን ሞክሯል፣ ሊከሳ ግን አልቻለም። ዛሬ በቃጠሎ ሰዓት እዚህ እያቃጠልን ብዙ ነገሮችን burn እናደርጋለን። በነገራችን ላይ
የሚፈለገው ነገር
እንወጣዋለን።
እንወጣዋለን። Yes
ጨርሰው እስኪ።
ጨዋታው ተጀምሯል። እንግዲህ ጨዋታው ሲጀመር ሶስት አይነት ውጤቶች አለ። ማሸነፍ፣ መሸነፍ፣ አቻ መውጣት። ያሸነፈ 50 ሺህ፣ የተሸነፈ 0 ወደ ቤት፣ ወደ ሰባተኛሽ።
ዜሮ ሉሉ yes yes።
ሌላውን እንግዲህ እንቀጥላለን።
ስለዚህ nice
ጨረሰ።
አዴ
ፋይሰል ወይ መጀመሪያ
Thank you። አብሽር።
ኡፍ አያያዝ ራሱ ሲያረካ ኡፍ
ኧረ
አየህ እንዲህ ነው የሚያዘው ወንድሜ።
ዛቅ
እሺ
nice wow
በዚህ እኮ አትታለኝ። እስቲ
ዛቅ አድርገው yes
wow
wow ፋይሰልዬ የሚያሳማ ሰው አይደለም።
አያሳማም በዚህ
አያሳማም።
የሚያቃጥል ነገር የለም እንዴ?
አያቃጥልም።
ምንም አልተሰማኝም።
እና የሰውነት ሊያቃጥለው ነው እንዴ?
ቅድም ፊሽ አላበው ብዬ ነው።
ከተቷ እንደዚህ
Wow እንዴ ከዚህ በላይ
ዛቅ፣ አዎ ዛቅ፣
ምንድን ነው?
ይኸው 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 ይኸው
በደንብ አዎ፣ በቃ ትንሽ
እንደሱ ዛቅ።
ይኸው ከዚህ በላይ ብለው።
ዛቅ ሳይሆን እንደዚህ ደገፍ።
አዎ በቃ ይህ ፋይሰሉ አሁን
አቤት ሲያምሩበት በሁለት
ኡፋ
ፎርፌ አይቻልም። ፎርፌ
ፎርፌ በፎርፌ ካልሆነ እንዴት ነው ፋይሰሉ?
በጣም ግሩም ነው። ተመችቶኛል። አበባ ጎመን መሆኑ አለማቃጠሉ እንደነገርኩህ በጣም ብዙ የሚያቃጥሉ ነገሮች በልቻለሁ።
አዎ
እሳተ ጎመራ በእንጀራ ቢቀርብ መምህር አይመስለኝም።
አይደል?
በደንብ እንዲያቃጥለኝ። አዎ
እሺ
የኳስ የጤና ቡድን አላችሁ አይደል?
ትጫወታለህ። በሰፈር ውስጥ በትምህርት ቤት ስናድግም በዩኒቨርሲቲ ደረጃ ባህር ዳር ዩኒቨርሲቲ first degree graduate ሳደርግም በዩኒቨርሲቲ ደረጃም ተጫውተናል።
አዎ
በነገራችን ላይ የኢቢኤስ ስፖርት የጤና team ም ካፒቴን ነኝ።
wow
ዋንጫም አንስተናል። ዋንጫውን ስናነሳ እሳቸው ደግሞ በ coach ነት
coach።
Coach coach፣ አዎ በቃ coach በለኝ።
ስለዚህ coach ነው ስምህ። Wow ድል ቁርሱ
ድል ቁርሱ ነው የሚሉኝ by the way ቢሮ ውስጥ ድል ቁርሱ። እውነቴን ነው። ከምግብ ጋር የተያዘ ስም ነው የሚሰጡኝ።
ነገርኩህ እኮ።
አሁን ከተወለደ ምሳሳ ከሆነ ድል ምሳው
ምሳ እራት ላይ ከሆነ ድራቱ
ድራቱ ድራቱ ግን በጣም ለየት ይላሉ።
ራቀ። አረ ድል ቁርሱ ብቻ ድል ቁርሱ ይባል ችግር የለውም።
ይርቃል።
ይሁን ይሁን።
ድል ቁርሱ
ፊሽ ያቃጠለ ነው አይን ላይ ትንሽ ምላስ አካባቢ የሆነ ይቻላል።
አይ I'm good ደህና ነኝ፣ ችግር ገና እኮ ስለሆነ እናየዋለን አይደል?
ችግር የለውም ወንድሜ አብሽር።
ተመርተንም ቢሆን እንመራለን። እሱ ችግር የለም።
እንዴት ነው የመጀመሪያው?
አይ it's good አሪፍ ነው።
ጥሩ ነው። እንለፍ ወደ ሁለተኛው።
አራው ይቻላል።
ሁለተኛው ማን ይጀምር ከሁለታችሁ?
ፈይሰል ነው ጃኒ ጀመርኩት አይደል?
አዎ እሺ፣
አንዴ ደግሞ
ኧረ ችግር የለውም። እኔ የሚያስፈልገውን ነገር ለማድረግ ዝግጁ ነኝ ወንድሜ።
በደንብ ዛቅ
ፊሼ እንዴት ነው?
ተጫወት ብላ አትታማ እንደሆነ በዚህ
ፈታ እያልክ ነው?
ዛቅ ፋይሰል
አዎ። ግን ስነ ልቦናዊ ተጽዕኖ እየደረሰብኝ ነው። አትታማም ማለት
አትታማም በዚህ ፈይሰል ከዛ
ዛቅ።
ጾም ሆነብኝ እንጂ እኔ ዶሮዋን ነበር የምፈልጋት።
ዶሮ ጾም ሲፈታ ነው።
በቃ ወደፊት።
ጎመንም እኮ ጥሩ ነው።
ዲባዲ ከተተመስሎ ቅዱስ ምን ነው ግን እሱ ከዚህ ልጅ ጋር ገናኛችሁ ያጠፋው ጥፋት አለ
እንዴ እንዴ አበባ ጎመን
አለ እዚህ ጋር ገና ይመጣል እዚህ ጋር እኮ።
አረ የሚያቃጥል ነገር ስጡኝ። ምን የሚያቃጥል ነገር
እንዴ ድል ቁርሱ። እሺ እንቀጥላለን።
ስማ
by the
እንግዲህ ኧረ የእንትኑን የአፍሪካውን እስኪ እንትን ሁሉም ሰው ነው የሚያስታውሰው መቼስ ኢትዮጵያ አልፋ የተዘገበው እነ ፊሽ ናችሁ ማለት የተሰራው።
የአፍሪካ ዋንጫ አዎ።
ስለዚህ እስቲ ትንሽ አስታውሰን ኮንጎ ላይ ያጋጠመን ገጠመኞች እስኪ ንገረን።
በነገራችን ላይ ያው በስፖርት ጋዜጠኝነት ላለፉት 14 ዓመታት አሁን ወደ 15 ሄድን ነው።
እያያዝክ ማለት
በሀብዬ የጀመርኩበት ቤት አሁንም almost እንግዲህ ከወጣትነት ወደ ጉልምስና የሚባለው 30ዎቹ ግማሽ ላይ ደርሰናል። ከኦሎምፒክ ብራዚል፣ ዓለም ሻምፒዮና ለንደን፣ አሜሪካ ኦሪገንም ብቻ የተለያዩ ዓለም ዞርናል እና አፍሪካ ላይ ደግሞ ያው ሰላም አስከባሪ በለኝ ከሰውነት ቢሻው ቡድን ጋር ከ31 ዓመት በላይ በኋላ ወደ አፍሪካ ዋንጫ የመጣው ቡድን ጋር አብረን ነበር። Even ሱዳን ላይ ሄደን የብጥብጡ ሰዓት ብዙ ብዙ ነገር ያሳለፍነው ነገር አለና ማረሳው ገጠመኝ ቅድም ኮንጎ ላይ ነው። ካስታውሳችሁ ምን ያህል በሁለት ቢጫ ከሴንትራል አፍሪካ ጋር ገለልተኛ ሜዳ ይደረግ ተብሎ ሄደን፣
ለመጠየቅ ያክል ገለልተኛ ሜዳ
ገለልተኛ ሜዳ ማለት ሁለት ሀገራት ሲጫወቱ በአንዱ ሜዳ ትጫወታለህ። Something if there is a problem ወይ ሲሆን በሰው ሀገር ሜዳ ትጫወታለህ።
የሆነ ነገር
ያኔ ሴንትራል አፍሪካ በነገራችን ላይ ከባድ የሚባል የእርስ በርስ ጦርነት ላይ ነበረች እና በዛ ምክንያት ያን ጨዋታ ሜዳዋ ማድረግ ስለማትችል ጨዋታው ወደ ዲሞክራቲክ ኮንጎ ሄደ እና በዛ ምክንያት ነበር እዛ የላኩት።
ኮንጎ ያኔ ትሾፊ ነበር አይደል? ቁጭ ብለሽ አይ
በደንብ አይ ነበረ ወዳጅ ነበርኩ። ያው ፊሽ ፊሽ እላለሁ ስትመጣ ቲቪ ላይ ፊሽ ፊሽ ነበረ።
እኔ ራሱ እንደዛ ነው።
እና ምን እድሜን እየገፋችሁት ነው።
በነገራችን ላይ ትንሱን የመጀመሪያ ፊልም አይቼለታለሁ እኔ በነገራችን ላይ በልደት ቀን የሚለው ፊልሙን እና አልረሳውም። ያኔ ነበር ትንሱ ማደንቀህ እኔ
ውያ
እሺ እና ወደ ኮንጎ እንመለስ።
ወንድሜ።
ልደት ቀን ላይ እንቀጥል።
በሳምንት ኧረ ኮንጎ እንመለስ።
አይ ኮንጎ ላይ ኮንጎ
ከዛ እንዲህ ወረድን። ኪንሻሳ ነበር
እሺ ኪንሻሳ።
live የተላለፈው በሙሉ ኢትዮጵያ ላይ ኢቢኤስ ነበር ያስተላለፈው። ማንም እንትን አልነበረም።
አዎ አዎ
እኔ ነበርኩ የሰራሁት። Live ላስተላልፍ ከ2 ቀን በፊት ነው እና ወረድን ምናምን room ጨርሰን ያው ቁርስ አለ breakfast ከ team ኡ ጋር something እና ቀደም ብዬ ነው የወጣሁት እኔ ያው ready ለመሆን ማለት ነው። ከዛ ልክ ወረድ ስልል እንዲህ ታያለህ table ተደርድሯል። እንዲህ ያለች ነገር አለች አሮስቶ
ምንድን ነው
ገምታ እንግዲህ እንደዚህ ያለች አሮስቶ ዝንጀሮ
ዳክዬ ትሆን
ዝንጀሮ
ኦ
እግዚአብሔር በቃ እንዳሮስቶ ነው።
ጠረጴዛው ላይ ነው እየዘለለች
Favorite food ኣቸው ነው። እንደዚህ ብላ የኔ ጌታ ይኸውልህ ደረጃውን
ሳታነሳው
ኧረ ፈጣሪ
ፊሽ ፊሽ አንሳ እያነሳ እየበላ
እንዴ! ዝንጀሮ ይከብዳል ለምግብነት።
ያ ይበላል።
አረ okay እኛ ላንበላ ይበላል ግን
በነገራችን ላይ የተለያዩ ሀገራት እኛ ላንበላ እንችላለን። እዚህ ጋር አሁን በእነሱ ጋር ሊበላ ይችላል። በጣም expensive food ኣቸው ነው። ምንም ማድረግ አትችልም። በቃ ከዛ ነፍሴ እንትን አልኩኝ በጁስ በምናምን ነገር ኧረ ሌላ ከዛ ተው አልበላሁም አለፍኩ።
ከባድ ነው። በላ ዝንጀሮ።
ግን አሯሯጤ የበላህ ነው
በምንም በምንም አድርጌ
አዎ
የምትመስለው።
በቱናም በምንም ክዥር አድርገን live ዋን ግን ጨረስኳት።
ይከብዳል።
ድካሙ ግን አትበለው። 5 ቀን ነው የቆየ ነው፣ 4 ቀን ነው የቆየ ነው። 4 ቀን ምግብ አልበላሁም። ምግብ አልበላሁም ስለ በቃ የሚጠባበስ ነገር አለ።
አዎ
ንጹህ ሩዝ ይቀቀላል። እሱን ቱና፣ አትክልት ምናምን something እያደረክ በዛ አለፍ።
እሱን ብቻ
እንደ ቅድሙ እንዳታጣቅስ ለወስ ለወስ አድርገው brother። ዛቅ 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 ፊሽ ዛቅ።
ዛቅ። አዎ ዛቅ።
ከዚህ ዙር የሚያልፍ አልመሰለኝም እኔ።
አዎ አሁን ግምጥ አድርገን ከዛ yes
አይዞኝ
የፋይዘል አሳሳቅ እንዴት ደስ ይላል። ኡፈይ
ምን ላድርግ? ፊሽ አለ።
ሲቲን ከወልቭስ ታጋጥማላችሁ። ሲቲ ወልቭስ።
የማን አይነገርም ግን አደለ ምን እንደምትደግፉ።
አይ ከሀገራት ግን የምንደግፋቸው ብሔራዊ ቡድኖች አሉ፣ ያው ይታወቃል።
አሃ
ፊሽ
አይ እሱ እኮ አሁን እኮ በሁለት ነገር ነው የሚቃጠለው።
እሺ።
አንድ የሚደግፈው ክለቡ እለት በእለት ያቃጥለዋል።
አዎ
እዚህ ይቃጠላል።
አይ ክለብ አንጠቅስም።
አስብ ደረጃዋን ስም ብጠቅስልህ ስም አይ ደረጃ
አዎ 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 አዎ
ያው በነገራችን ላይ እኔ የእንግሊዝ ብሔራዊ ቡድን ቀንደኛ ደጋፊ ነኝ።
አይደል?
እንግሊዝ
ይሄ አዎ ሶስቱ አናብስት፣ የሶስቱ አናብስት በጣም ቀንደኛ ደጋፊ ነኝ እኔ እና አውሮፓ ዋንጫ ላይ እንደውም ሲሸነፉ በጣም ከባድ ሀዘን ነበር የተሰማኝ።
የሚገርም ነው። አዎ
አይደል?
የሀገሬው ዜጋ ራሱ እንደኔ ያዘነ አልመሰለኝም። ጨርሰው
አይዞህ፣ ምን እየተሰማ ነው ፊሽ?
አሁን ከረፍት በፊት 6 ጎል ገብቶብህ
ፎርፌ አለ።
አሸንፋለሁ ብለህ ገብተህ 6 ጎል ገብቶብህ አስብ።
አዎ
ቅድም ተናግሬያለሁ ፎርፌ እንዳለ፣ ግን ፊሽ ሊረዱ አልቻለም።
አሰልጣኞች
ከሁለተኛው ዙር አያልፍም ብዬ ነበር። ይኸው ሁለተኛው ላይ ፎጣ ጥሏል። ቦክስ ቢሆን እኮ ወድቀሃል።
ፊሽ
ኧረ ሉላ ገዙና እንትና ነግረውኝ ነበር፣ ጥበብ ነግረውኝ ነበር፣ ከመግባቴ በፊት ተው ብለውኝ ነበር።
አይ ምን አሉ እነሱ ተውን ያሉ፣ አትወዳደር ያሸንፍሃል ነው ያሉ።
የሚጠጣ ነገር የለም
ሱፍ አለ ግን ከጠጣ ተሸነፍክ ፊሽ።
ነው።
አዎ እውነት።
ጠጣው ፊሽ
ስለዚህ
ፊሽ እንዲህ ጠምቶማ አይሆንም።
ወንድ ልጅ ቆረጠ።
Bravo
አዎ ወንድ ልጅ yes
bravo bravo ፊሽ bravo። እስኪ እንዴ ምንድን ነው ነካዋ?
bravo
አለወስ ለወስ አድርግ።
ሚኒሊክ ተነስቶ ባያነሳ ጋሻ
አሃ እስኪ እስኪ
እንቁላል ነበር የሁሉ አበሻ ይላል። የኔ ጌታ እንኳን ለአድዋ ድል በዓል አደረሳችሁ።
yes
ኧረ እንዴ አንተ ይሄን ነገር ብዬ ብገባ ሶስተኛው ላይ እንዲህ ብዬ ነው የምገባው። ያነቃቃል።
Strategical አበላለት
አድዋ stylish
አድዋ
አንቺ ሀሳብሽ አድዋ ላይ
ተበላ። እሺ ችግር የለውም። አሁን እንዴት ነበር ሁለተኛ?
እኔ ምንም ስሜት የተሰማኝ አይደለም። ምንም ማለት የእውነቴን ነው። ሚጥሚጣ ነገር በእንጀራ እየበላሁ ነው የመሰለኝ።
ወይ ነገር ያለው እኮ መጀመሪያም
ሌላ ጊዜ ግን በደንብ የሚያቃጥል ነገር አድርጉ እንጂ እናንተ ምንድን ነው ክለብህ እዚህ ያቃጥልሃል።
ፊሽ የቱ ጋር ነው የሚያቃጥል? በጣም የሚያቃጥል
ይኸው እዚህ አናት ያየው ይሄ light ኡ ይታያል።
ላይ አዎ
10 ስንት ዓመት እንዲህ አሁን እየተመለጠች ነው። አሁን ጨረሳችሁ
ግን በነገራችን ላይ ያለፉት 14 ዓመታት light ኡ ካቃጠለ በላይ ይሄ ሚጥሚጣ ዛሬ ለብልበዋል፣ እያየሁ ነው ፊት ላይ ፊሽ።
ፈይሰል
አይዞኝ አይዞኝ ወንድሜ ጨርሳታ ያቺ ያለች ፊሽ።
አዎ ትንሽ ትንሽ ትቀራለች ፊሽ፣ አይዞን።
ሁለተኛው ዙር ላይ እንዲህ ከሆንክ 3 4 5 ምናምን ሲሆን እንዴት ልትወድቅ ነው?
አቃተኝ። ዋስ
አይቻልም።
ውሃ አይቻልም። ይሄ ልስጥህ።
ኧረ
ፊሽ እንዴ በፍጹም ቢያንስ 4 3 ዙር ሂድ በእናትህ።
ኧረ ፋይ እሺ ቀጥላ ጨረሱ።
ነው ቻችን ጨርሳትና እሄዳለሁ። ፈራህ ወንድሜ። እኔ እኮ ተናግሬያለሁ። አቻ ያለው በቃጠሎ ፍልሚያ አይደለም።
ጨጓራዬን ያመኛል።
አይዞን አይዞን፣ በእውነት እኔ ሶስተኛው ላይ ነው ያቆምኩት። እኔም ተወዳድር ግን መሞከር በአበባ ጎመን ግን ጥሩ ነው።
ይብሳል እኮ ይኸውልህ፣ ስጋው observe የሚያደርግ ነገር አለ። ይሄ ግን ጎመኑ even በቃ ባዶ እንደመብላት ብሎ ጠጣው ብትል አይችልም። ማንኪያ አምጣ።
ልሞክረው እንዴ ነው ማንኪያ ለመጠጣት
እናመጣለን። Special አሸናፊዎች አሉ።
እውነት
አዎ አዎ
አዎ ፊሽ አለ አይደል?
ኧረ አላበኝ እንዲህ ነው ትንሱ። እኔ እንዲህ አልመሰለኝም።
ምን እየተሰማችሁ ነው?
እኔ ሰላማዊ ስሜት፣ ቆንጆ ሰላም ያለው ስሜት ላይ ነው።
ሰላም አይዞህ የለም።
ከት የለውም እንዴ? እኛ ጋር እኮ አለው። ተመልሰን እንመጣለን።
ተመልሰን እንመጣለን። ሶስተኛው
መጣን። እኛ ጋር እረፍት አለው።
መጣን።
ኧረ ፋታ ውስጥ አለ ትንሽ።
አሁን ሶስተኛው እኩል ነው።
እስኪ አሁን ቀጥይ።
እኩል እኩል።
ምን በለው ነው?
ስለዚህ አሁን ሶስተኛውን እኩል እየተያያችሁ አብረን እንበላለን።
ይኸው
በዚህ ላይ እኔ እያሳየሁት
Fish እንደሱ አይደለም በእውነት። ኧረ ዛቁት፣ ኧረ ዛቁት።
ከዚህ በላይ እዛ ቅመሽ እንዴ
አይደለም ከተተው
ማው
እንዴ ከተተው።
ነካክቶ ነው የተከተተው።
ምን አይነት style ነው? እስቲ fish ን ይኸው
ኧረ ውሃ
ምን መስሎ ታየህ? እስኪ
ቅድም ያወራትን ዝንጀሮ
ተመልካች ይፍረድ።
እሺ ፋይሰልን ይኸው እስኪ fish ፋይሰልን
ምን መስሎ ታየ ነው?
ሀባብ ጥቁር ሀባብ ሳቅ።
ወዮ ኡፍ ኡፍ ወይ አለን አለን።
ትንሱ እንዴት ነው? ደህና የሚያቃጥል ነገር አታቀርቡልንም?
አሁን እኮ ግን አሁን እውነት ግን fair ነው ገባ እኔ ጋር እይ እኔ ስፖርት ሰራለሁ ለውጥ አለ ገብቶ እኮ አሁን ሲብላላ ራሱ አሁን አስቡ
አዎ አዎ አዎ
በኋላ ነው የሚያቃጥለኝ።
አይደለም አሁን የሲሚንቶ ፋብሪካና የስኳር ፋብሪካ difference ኡን አስቡ።
እህ አዎ
እንዴት
ስኳር ሸንኮራ ምናምን ቀጠን ያለች ነገር ነው የምትፈጨው።
አዎ
እዛ ውስጥ እኮ ሲሚንቶ ብሎ ኮረት ምናምን ገብቶ እንደሚፈጨው ራስ ይቻላል ፋብሪካ እኮ እኔ ጋር ትገባለች።
ጥቃት የተደረገ ይሄ ጥቃት ነው።
ያው ስኳር imagine
ፊሽ ግን እውነቴን ነው፣ ምላሱ ወፍራም ነው። አሁን ሳየው
እንዴ አሁን አሪፍ ነው።
በጣም ወፍራም ምላስ አለው።
Antioxidant ኡ እየገባ ነው። በነገራችን ላይ ባለፈው ያልሽውንም አሁን የጤና ምርመራውን ብታዩ ይሻልሻል።
የትኛውን
ይህ እኮ በቃ አሁን ነገ ስትመጪ ሸሚዝ ስቱዲዮ ቁጭ ብለን አንዴ
ሰላም ነኝ። አይ በጣም
እንዴ roast አይደል የምትደራረጉ?
በደንብ ነው
ኧረ ስቱዲዮ
ሰው
የምንፎጋገረው።
ቁጭ ብለን ምስኪን ዳኛ አለ።
አላያችሁም?
አንዴ ቁጭ ብለን እኔ ምንም የሆነ ሰዓት ደስ የሚል የሱ ሰውነት ልክ ጂም ሲያቆም ይጨምራል እና ጾም ሲገባ ምናምን ነገር አለ አቆም በምን ሸሚዝ እንዴት ይሰፋ
አዎ
እንዴት
ቁጭ ብለን face to face እንዳጋጣሚ ያው አይተህ ከሆነ እኔ ማለት እንደዚህና እንደዚህ እና ቦታ እንቀያየር ተባብለን እንዳጋጣሚ ልክ እንደዚህ ብሎ ሲል ጧ ብላ ሸሚዟ ቁርፋ መጣ ተቋረጠ ቀረጻ ተቋረጠ።
ይሄ ፈጠራ ክስ የፈጠራ ክስ
ከዛ ምን ይሁን በቃ ነው ጨረስኩ። እኛ ጋር እንግዲህ continuity የለም የኔ ጌታ ብለን
አዎ አዎ እናንተ ጋር ምንም ነገር የለም።
ለስራ ጉዳይ ወጥቷል። ፈይሰል ብለን እናመስግን
ግን የእውነት ይመስላል አሁን ሲያወራው በጣም 100% ውሸት ነው።
እንዴ ተይፋይ
ሊሆን አይችልም እንደዛ። በነገራችን ላይ እኔ
ሐዋሳ ይኸውልህ፣ እኔ አይ ቀላል ነገር እኮ ነው። እኔ አሁን እሺ አውራ።
ልቀጥል፣ እኔ አላወራም እንዴ? እኔ ላውራ እንጂ ፋታ ይሰጠኝ።
አዎ ፋይሰል፣ እሺ ፋይሰል፣ እሺ።
እኔ ምንም አላወራውም እኮ።
እሺ
እኔ በነገራችን ላይ በጣም ዋና እወዳለሁ። By the way ሰው አይመስለውም።
እሱ ጋር ደግሞ
በጣም ስፖርት ሰራለሁ፣ ዋና በጣም ዋኛለሁ። ያው ሰውነቴ ግን አይቀንስም። Food ላይ ትንሽ ጥሩ ነገር ነው የመሰለኝ እና ግን ዋና አንድ ሰዓት ዋኛለሁ by the way ሳላቋርጥ አንድ ሰዓት ሙሉ እና
ታዲያ ማን ነው አሳው? አሳው ማን ነው?
እኔ አላውቅም ከኔና ከፊሽ
እሺ አሳና አሳማው በለ እሱ ያስኪዳል። አሳ አነስ ያለች ናት።
ፊሽን እውነት
አይደል? ሐዋሳ የሐዋሳ ጨዋታ ዋና ካመጣ እንቀጥል። ይኸውልህ የታዳጊዎች ውድድር ጊዮን ላይ እንትን ይደረጋልና
እሺ
አዎ ዋና ነው።
ከዛም ዋና
ዋና እኔ የለሁበትም አይደል?
እሺ
ቆይ ጨዋታዋ ሊጨርሳት አይዞሽ
አይ እንደው ልታካተኝ እንዳይሆን ነው።
ግን በዋና እኮ ኢትዮጵያ ተወዳድራለች።
ሮቤል
ተወዳድራለች እና ሮቤል እኔ ብራዚል የነበርኩ interview የሰራሁት
ሮቤል ስለ ሮቤል እኮ እሱንም ትንሽ እስቲ አስታውሱን።
አው ሮቤል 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 ኪሮስ ሮቤል
ሮቤል እንዴት ነው?
ፈይሰል ሮቤል ሮቤል። አይ በነገራችን ላይ ሮቤል በወቅቱ በብራዚሉ 2016 ሪዮ ኦሎምፒክ ላይ እኛም exclusively ነበር የሰራ ነውና የህብረተሰቡ ጋር ያልደረሰ ነገር ነበረ።
ስንተኛ ነው ግን የወጣ ነው ያን?
ቶ የወጣ ነው እንትሆና እሱንም ተወና አይ መጨረሻ ነው እሱንም ተወና።
መጨረሻኛ ነው የወጣ ነው።
መጨረሻ ነው።
By the way ሁለት አፍሪካውያን አሉ ዋና ላይ የሚታወሱ፣ ኤሪክ ሙሳምባኒ እና ሮቤል ኪሮስ። እና more የኤሪክ ሙሳምባኒ ታሪክ በጣም አስገራሚ ነው ከዋና ጋር ተያይዞ። በነገራችን ላይ ኤሪክ ሙሳምባኒ ማለት የኢኳቶሪያል ጊኒያዊ ዜግነት ያለው ዋናተኛ ነው እና በሲድኒ 2000 ኦሎምፒክ ላይ ምንም አይነት ስለ ውሃ ዋና know-how ሳይኖረው በዛ ውድድር የተወዳደረ ዋናተኛ ነው እና አፍሪካ በዛ ተወዳዳሪ ብዙ ስቃለች።
Wow!
ምክንያቱም በጣም ይህን ውድድር ከማድረጉና ከመወዳደሩ በፊት ብዙ ገጠመኞችን አልፏል። ተደጋጋሚ ጊዜ ካዞ መበላት ተርፏል። እውነት ነው።
አይ እውነት
እሺ፣ አይ እውነት ነው።
ሊሰምጥ ብዙ ጊዜ ሞክሯል። ከዋና ጋር ተያይዞ ብዙ ታሪክ ስላለ ነው።
ስለዚህ አዎ ሌላው እንዳልከው እዚህ ላይ ህብረተሰቡ ማወቅ ያለበት አየህ ፈይሰልም እየዋኘ ነው
ፋይሰልም እየዋለ ግን እሺ፣
ፊሽም ዋና ይሞክራል። በነገራችን ላይ
እየዋኘ ነው።
ሌሎችስ
እና ይኸውልህ አሁን የእሱን ግን አዘለልከኝ።
ሩተናል ያለ
ቀስ አብራችሁ እኔ ቅድም አይቻችኋለሁ አልገባኝም ነበር ላይ አዘለልከኝ።
እሺ፣ አላዘለልኩም። እሺ።
የታዳጊዎች ውድድር ሮክ ዋና ሄደን ከዛ እንዳጋጣሚ ምን ተነጋገርን።
አዎ
አንዳንዴ ጋዜጠኝነትን practice እያደረገው አሁን basketball basket እያያዝክ ምናምን ነገር ጋዝ ብትሰራው ነገር አሪፍ ነው። ሩጫ ላይ ያው ታላቁ ሩጫኛ ሪፖርት ስንሰራ ምናምን ትሰራለህ እና በቃ ፋዬ እኔ ያለ በቃ እኔ ዋናም ስለምችል እኔ ልስራው አለ። ከዛ እኛ ሄደናል እና ጩጮች ምናምን አሉ። አነስ ያለችው ናት። ላጥ ብሎ ሲገባ ልጆች ወጡ።
ይህ ልጅ ለምን ፊልም አታሰሩ? እውነት ትንሱ አንድ character ስጡት።
እናሰራዋለን። ግድ ነው።
እኔ እንግዲህ ፈጠራ እኔ ስገባ ውሃ
ወጡ ልጆች።
እውነት እንደሆነ ታወቃል።
አይ no በፍጹም ኧረ
ዋና ላይ እንዲህ ወደ ገመድ ይደረጋል።
እኔ ሳፋ ላይ ነው እንዴ?
ዋና ቦታው ላይ ስማ፣ ዋና ቦታው ላይ 50 ሜትር አደረጉት ብቻ አልቆ እንደው ሲባል ጋዜጠኛ ገብቶ
እንዴ ቆይ ውሃ ዋና ሳፋ ላይ ነው እንዴ? አልገባኝም።
እነሱ ገብተው ገመዱ ብቻ ነው ያለ ልጆች ይሮጣሉ። ቤተሰቦቻቸው ምን ይሆኑ እነሱ ይባል ከረጋጼ ያዘግባሉ ብሎ ገብተው ውሃውን አወጡ።
በነገራችን ላይ ፊሽ ኳስ ላይ ባለኳሱ እንደሚባል ታውቃለህ?
አሃ አለ ሌላ ሰው
ባለኳሱ አይደለም፣
አሁን የመልስ ትመጣለህ ብለህ እንዳትሳሳት። በቃ እንዴ
እውነት ላይ ባለኳሱ ይባላል። ፊሽ አሁን ለምሳሌ ሜዳ ላይ ተቀይሮ አይወጣም እና ኳሱን ይዞት የሚሄድ ነው ይመስላል።
ለምንድን ነው አውጣ?
ስለዚህ ባለኳሱ ነው የምንለው።
በቃ እስኪ
እያዩ ያሉ የቡድን አባላቶቻችን ነው መስክሩ። ይኸው
ችግር የለም። አሁን ነጥብ አስተላለፍ ብለሽ ያው ታሪክ
አይ አላስጣልኩም። እንግዲህ ጨዋታ ነው እየተነሳሳ ነው። እሺ
ሌላ የተሳተፍንበት ያው የስፖርት ቀላል የለውም። ለማንኛውም ሌላ የተሳተፍንበትን ንገሩኝ እኮ እያልኩ እኮ።
አሁን ኢትዮጵያ ኢትዮጵያ ለነገሩ አሁን በኦሎምፒክ በቀጣይ አዲስ ስፖርት አይነት ይመጣል እና የስፖርት አይነት አሁን በአሁኑ አይተህ ከሆነ skateboarding ምናምን ተጨምሯል ፓሪስ ኦሎምፒክ ላይ።
አሃ
አሁን በቀጣይ በአሜሪካ የሚደረገው ኦሎምፒክ ላይ አዳዲስ ስፖርቶች አሉ። አሁን አይተሃል ታይዋን ሀገር ምናምን ነገር እዚህ ጋር እንደ ፓንት ነገር ያደርጋሉ እንደዚህ
ማዌ ነው። አዎ
እና ቀጣይ የሀገራችን ተሳታፊ አግኝተን
አሁን በከባዱ ነው የመታኝ።
አንድ ሰዓት እንዴት ነው የቆየው?
ዋና አንድ ሰዓት ማለት የዋና ስፖርት በነገራችን ላይ በጣም አሪፍ አስደሳች like ጤናን ከመጠበቅ ባለፈ ያተነፋፈስ ስርዓትን በማስተካከል በጣም flexible እንድትሆን ከማድረግ አንጻር ያለው ሚና ከፍተኛ ነው እና ብዙ ጊዜ ዋና ዋኛለሁ። ወደ 6 ዓመታት ብዙ ጊዜ ሳላቋርጥ ዋና ዋኛለሁ እና ብዙ ጊዜ ዋኛለሁ በደንብ። ስለ ዋና ሰው አይመስልም ማለት
ጉዳይ ሾፉ ነው።
እኔ አልቻልኩም። እኔ ፊሽን
አይዞሽ
ይሄ ግን ታክቲክ ነው፣ የማቋረጥ ታክቲክ ነው።
ትንሣኤ አላመንክም እኮ። እኔ ሳይ ምንድን ነው ታውቃለህ?
እያቃጠለው ነው።
ስማ አሁን ትረካ አለ፣ ትረካ ላይ በሬዲዮ ትሰማለህ። ትረካ አይደል?
ወይኔ ፈጣሪ ወይ
እና ስማ ትረካ ስትሰማ በሬዲዮ visualize ታደርገዋለህ። ኳሱን ይዞታል ተከላካዩ በረጅም መታ፣ ረጅም የመታውን ኳስ አጥቂው አገኘው፣ አቤት ቴስታ በቴስታ አገባው ስትል ትስለዋለህ ሲያገባው። አሁን ፈይሰል አንድ ሰዓት እየዋኘው ሲል ትንሣኤ መጣች በዋና ፓንትና ገብቶ እንዲህ ሲል ሳልከውን አይደል እንዴት ትቆማለህ? አስበው።
ይሁን እንግዲህ እሺ፣ ቀጥል ትንስሽ ቀጥል።
አይ የስፖርት ቀላል የለውም።
እውነት ነው።
የስፖርት ቀላል የለውም። እውነት እኔ አሁን survival ነው frog ነው
አይደለም። ኧረ የምን survival፣ እኛ frog ኡን በአንድ ሰዓት አልኩ ማለት መታየት ከፈለገ ይቻላል፣ ዝግጁ ነን። ከፊሽ ጋር እንደውም ብወዳደር ማለት ወደ 15 ዙር ቅድሚያ ዙር ሰጥቼው already ፊሽ ሁለተኛው የዋና ዙር ላይ ይሰምጣል።
አሁን ቀጣይ ቃጠሎን እኮ በዋና ስማ ሲያስለምዱት ማለት ነው ልጆቹ ምናምን አለ አይደል? አዋቂም እኮ ይሰጣል።
እሺ
አዎ ኩሪፍቱ ምናምን ሄደህ ከሆነ አይቼዋለሁ። እሑድም በኢቢኤስኛ ላይም ሲቀርብና እንደ ጎማ ነገር አድርገህ እንትን ትላለህ።
እንዴ
ለመይሰል ጠፋ። ከዛ ከትራክተር ላይ የትራክተሩ ሙሉ ጎማ እሱን አመጥተህ እሱ ላይ ገብቶ
ይሄን አልቻልኩትም። እየበላን እንጂ
እየበላን
እሺ፣ አዎ፣ እየበላችሁ
እየበላን እንዴ ይሄንን እያቃጠልኩ
እየበላን እኔ ነኝ
ኧረ እኔ
ካልሆነ አልችለውም።
የጀመርኩት።
አልቻልኳችሁም።
አሁን ወደ አራተኛው
ግን እንዴ ትንሱ በደንብ መለወስ አለበት። እውነት ምንም እያላወሰ አይደለም።
እኮ ና
ኧረ አሁን መለወስ አለበት።
አለበት
አሁን መለወስ አለበት።
የለማ የሆነ ምክር አግኝቷል። በዛሽ ምክር መሰረት አጣቅሶ ነው የበላት።
አዎ እሺ እኮ የቅድም ነው።
ቅድሟል አይቼዋለሁ። ልክ አይደለም
እሺ አዎ ዛቁት።
ና ይጠቅማል።
እሺ አሁን አራተኛውን ዛቁት። በእውነት ፊሽም ዛቅ አድርጎና አዎ ከዛ ተቀያይሩት። አሁን እሱን የያዛችሁትን እውነት ኧረ ህጉ ነው እንዴ ፊሽዬ እንዴ
ምኑ ኧረ እባክህ ኧረ አይ ህጉ ከሆነማ ኧረ ፈያ ኧረ ተው የዋናውን ነው እንዴ?
ፊሺ።
ወይኔ ፈጣሪ
ኧረ ፈይ እንዴ አንጠባጥበው ሞት ባለ ነገ ሞት
አረ የለም ፊሺ ወንድሜ ምንም አትሆንም። ማንጠባጠብ ነው የለም፣ አታንጠባጥበው፣ ችግር የለውም። አምጣው
ለአንተ ነው ለካ
ቃጠሏዊ ዳኝነት።
እንካሽ
አዎ እሺ
ፊሺ ላጉርስ፣
ላጉርሰው
ተቀየሩት። ናይ ሳህኑ ላይ
ሳህን አይ በኔ ሳህን እሺ
ችግር የለውም። ፊሺ
ኧረ እጄ እራሱ እንትን ነው። እሺ እሺ ፋዬ አይ ተንቀጠቀጥክ። ምን ነው
እሺ
አዎ አይቻልም ፊሽ። አዎ እሺ። ኧረ ጆካ ግን በስመ አብ
ይኸው
እንዴ አበባ ጎመኖቹ ጥፍት ጥፍት ነው የሚሉት። እሺ እሺ
ምንም ብቀለን ጠጅ ነኝ እኔ ጌታ።
እንዲ እንዲ እንዲ
አይ አጀማመርሽ
ስፖርት ግን ብዙ ጥቅም አለው በእውነት ስፖርት።
ዋና
እጅ ኳስ በተለይ ጎጎዝን ፊሽ ባይዘው የእጅ ኳሷን የያዘ ነው ይመስለው በጎመኗ ሲይዝ
እንቁም እንዴ
እንቆም እስኪ
እንዴ እኔ ጌታ መልሶ ማን ያስቀምጣል?
ይቻላል። እሺ ቀጥል።
አቦ እንዴት ደስ እንደምትሉ ግን። እሺ አንዴ እስቲ ውይ በእውነት በጣም ነው ደስ የምትሉት።
እንዲህ ነው ስቱዲዮ ውስጥ ባይዘው በጣም ነው የምፎጋገረው ምናምን። እኔ በጣም ነው የምስቀው። ፊሽ ባይዘው በጣም ነው የሚያዝናናኝ። እኔ እግዚአብሔር በጣም ነው የሚያስቀኝና አንዴ እንደውም ሐዋሳ ሄደን በጣም አንድ ቀልድ ቀለደና ያ ቀልድ በቃ ረጅም ሰዓት እየሳኩ ሰው እየመጣ ምንድን ነው ይለኛል። ማለት አልገባውም በምን እየሳኩ እንደሆነ። እና ፊሽ አንዳንዴ ከጋዜጠኝነት በተጨማሪ ኮሜዲያንም ነው። በተለይ act ኦቹን ያዝናኑኛል።
እንደዚሁ ግን ፋይሰልም ስትዘግብ በጣም የሚያዝናና ነገር አለ።
ግን በነገራችን ላይ ስፖርትና ሰዎች አሁን አይጠብቁም።
ፍልፍሉ መሰልኩ።
ማለት ለምሳሌ በተለያዩ አጋጣሚዎች ሰዎች ታገኛለህ እና ስፖርት ስትዘግብ like ዘገባና የጨዋታ እንትኖች ይለያያሉና ሰዎች ሳወራ ምናምን የምጫወት ማውራ አይመስላቸውም።
አዎ
ግን እንደዚህ ያው የተጫወትን ነው።
አዎ
በጣም የሚገርም ነገር ራሴን አድንቄዋለሁ። በጣም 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 ነው የሚያቃጥለው።
ያቃጥላል። ከአራቱ የቱ ያቃጥላል?
ቆይ ግን ትንሽ gap ትሰጠናለህ።
እሺ እኮ gap ለመስጠት እሺ፣ አይናችሁን ጨፍኑ።
እንትን እናድርግ
ይኸው እንዲያጠፋላችሁ የሚያቃጥለውን ነገር እንዲያጠፋ በእውነት አይናችሁን ጨፍኑ ጨፍኑ።
አይደለም። አይ ምን መሰለህ፣ አይደለም። እሺ meditation ነው
አዎ ከዛ meditate
ሆነ ብለህ ልታቃጥለን ነው እያስጨፍነ
አዎ ከዛ meditate ታደርጉና እስኪ አይናችሁ ጭፍን ነው። አዎ ከዛ ከዚህ ቃጠሎ ሊያወጣችሁ የምትፈልጉበት ቦታ ሂዱ። ፊሽ እስኪ ሂዱ ሂዱ። አዎ ትንሽ ሂዱና ሄዳችሁ የሆነ ቦታ እሺ። አሁን የት ነህ ፊሽ?
እኔ ማልዲቭስ
ማልዲስ ምን እያደረግ ማልዲቭስ?
መሰለህ፣ በጣም እውቅ ተጫዋቾች በዝውውር መስኮት ወይ ደግሞ የእረፍት ጊዜያቸው የሚያሳልፉባት ደሴት ነው።
ተመለስ ተመለስ።
ቆይ ኧረ ልሂድ አንተ ተው እንጂ።
ቆየ
እዛ ደግሞ ብዙ ሰው እኮ ውሃ ያስደስታል፣ አስደሳች ነገር እዛ ውስጥ ገባሁኝ። አሁን አትበስመ አብ ice bath ice bath ይሁንልኝ፣ ice bath
Wow okay። Wow ice bath። እሺ ice bath። እሺ ice bath ice bath። ከዛ ምን እያደረግ እሺ እየቀዘቀዘ በዛው ስሜት እስቲ አንድ በረዶ አፍ ውስጥ ክተት።
ኧረ እየቀዘቀዝኩ እንደዚህ ገልበጥ
በዛው ስሜት ቀስቀስ yes ፋይሰልስ
ፊሽ እንዳይቀዘቀዘ እንዳይቀዘቀዘ በረዶ።
ኧረ ቀዘቀዝ
እኔ ትንሱ
ፋይሰል የት ሄደ?
ዌምብሌ ነው ያለሁት። እኔ አሁን ዌምብሌ የእንግሊዝ ስቴዲየም
ዌምብሬ ዌምብሌ እሺ
የእንግሊዝ ብሔራዊ ቡድን ከጣሊያን እየተጫወተ ነው።
ከጣሊያን እየተጫወቱ እሺ። አንተ ምን እያረክ ነው?
ያው ጣሊያን ዛሬ game ኡን እያየሁ ነው።
Game እያየህ እሺ፣
ከዛ ውጭ ምን ላደርግ እችላለሁ?
እሺ፣
ካስጮኩ
አላሰለጥም።
የእንግሊዝን እየደገፍክ
የእንግሊዝ ደጋፊ ነኝ። እንግሊዝ ሃሪ ኬን
ስለዚህ እሺ፣ እስቲ እንግሊዞች ጎል አገቡ።
ኳስ እንግሊዝ እግር ስር ነው። ሃሪ ኬን ይዟል። Wow!
እስኪ አገቡ። እስቲ ምን እያደረገ ነው ፋይሰል?
ደስታው ከባድ ነው። ደስታው ከባድ ነው። እንዲሁ በቃል አይገለጽም።
ግለጡት።
መለስከኝ መለስከኝ።
ትንሽ አልቀነሰም?
እዛ ጨዋታውን ሳልጨርስ።
አይዘህ እሱ በህልሙ ነው። እኔ እኮ ቁጭ ዱቅ ብዬ እንግሊዝ ዌምብሌ ላይ ኳስ አይቻለሁ።
አረ
የእውነት
እግዚአብሔር ሞሮኮ
እንዴ እኔም ደግሞ በነገራችን ላይ ሪያል ማድሪድ ነው አይቻለሁ።
እኔ እዚህ ቡናና ጊዮርጊስን አይቻለሁ።
ትልልቅ
እኔ የቀረኝ ጨዋታ የለም። To tell the truth እድሜ ለኢቢኤስ፣ በኢቢኤስ በኩል ወደ 17 ሀገር ተጉዣለሁ።
አረ nice።
ባለፉት 14 ዓመታት ከብራዚል ኦሎምፒክ፣ ለንደን ዓለም ሻምፒዮና፣ ደቡብ አፍሪካ አፍሪካ ዋንጫ፣ አፍሪካ ሀገራት እንዳልኩ፣ ከዛ ባለፈም የሰሜን አሜሪካ ውድድር አሜሪካን ከአንዴም ሁለት ጊዜ እዛም ይህን opportunity ይሰጣል። የኢቢኤስ አሪፍነቱ ዓለም በእጅ ላይ ነች እና በዚህ ውስጥ ጊዜ ውስጥ እንግዲህ ትላልቅ ጨዋታዎችን ብራዚል ከጀርመን የ7-1 በኦሎምፒክ፣ አርሰናል ከአርሰናል ሜዳም በኢቢኤስ ስፖርት ሄደን የዘገብንበት ከሌስተር ሲቲ እና በዚህ አጋጣሚ ኢቢኤስ ቴሌቪዥን አመሰግናለሁ። አንዳንዴ ህይወትን ወይ dream ን የምትኖርበት ነገር አለ። Anywhere ሄደክ የትኛውንም ጨዋታ መመልከት የምትችልበት አጋጣሚ ነውና ያን opportunity gain ያረኩበት ቤት ነው።
በነገራችን ላይ እኔ የዓለም የክለቦች ዋንጫን ሄጄ ተከታትያለሁ በኢቢኤስ እና በሞሮኮ እግር ኳስ ፌዴሬሽን አማካኝነት። እና የዓለም የክለቦች ዋንጫ ውድድር ላይ ከ2 ዓመት በፊት ሪያል ማድሪድ ሻምፒዮን ሆኖ ነበር እና በዛ አጋጣሚ ትልልቆቹን የእግር ኳስ ኮከቦች እነ ካሪም ቤንዜማ፣ ቪኒሺየስ ጁኒየር፣ ሮድሪጎ፣ ኤደን ሃዛርድ፣ እነ ቲቦ ኮርቷን ትልልቆቹን የሪያል ማድሪድ ኮከቦች በአይን በአካል የማግኘት አጋጣሚ ነበረኝ እና እሱም ምርጥ አጋጣሚ ነው። Plus ብራዚልና ሞሮኮ የ friendly match ወይንም የወዳጅነት ጨዋታ አድርገው ነበር 2022 ላይ፣ እሱን የመታደም አጋጣሚ ነበረኝ። ትልልቅ የብራዚል ኮከቦች እነ ካዝሚሮ፣ ቪኒሺየስ ጁኒየር ቅድም እንዳልኩ፣ ከዛ ባለፈ እነ አንቶኒ አሁን ዝቅ ያሉ ቢሆንም በወቅቱ በጣም ትልቅ ገንዘብ ወጥቶባቸው ነበርና እነሱን የማየት አጋጣሚ ነበረኝ። በጣም ትልቅ experience ነው በነገራችን ላይ እና ደስተኛ ነኝ እሱን በማድረጉ።
Wow በጣም ደስ ይላል፣ ደስ ይላል።
ኢቢኤስን አመሰግናለሁ።
ወደ እስከ አራት ደርሰናል አይደል? ወደ አምስት። አዎ ዛቅ ዛቃ እንዛቀው።
ቅድም አይደለም እንደዚህ አይደለም። ኧረ ይዛቅ
አትፍራ።
እሺ እንዴ አልተነከረም፣ አልተዛቀም።
አልተነከረም። የፊሽ አልተነከረም።
እንዛቅ።
የኔን ይዩት፣ ተለውሷል እኮ ተለውሷል።
አዎ
ፊሽ ይክተተው።
ኢትዮጵያ ሌላ በምን ተሳትፋለች?
ቴኳንዶ
ቴኳንዶ ስንተኛ ወጣን?
ሰባተኛ ሰለሞን ቱፋ
7። ኦ 7 ጥሩ ነው። ከስንት ተወዳዳሪ?
ቆንጆ ውጤት ነው። በነገራችን ላይ ብዙ ተወዳዳሪዎች ነበሩ፣ ግን ሰባተኛ ደረጃ ነው ይዞ ያጠናቀቀው ሰለሞን ቱፋ። በጣም አሪፍ ውድድር ነበር የጃፓን ቶኪዮ 20 ኦሎምፒክ ላይ እና በጣም best ጊዜ ነበር ያሳለፈው።
Okay
ቆንጆ ነው ማለት በሀገር ደረጃ ነጥብ እያዝልኝ
አይዞ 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 አይዞ። አዎ እንዴ አወጣው። No ዳኛ እያየ
ተሸንፏል።
ተሸንፏል። ምንም ማድረግ አይቻልም። አወጣው።
ዋናተኛው ፈያ አሸንፏል። ጠጣ ፊሽ አሪፍ ናት እቺ ነገር ፊሽ አይዞኝ እንግዲህ
እናቴ ድረሽ።
ስድስተኛ የለም ሌላ አንድ የሚጨመር ለኔ
አረ ሌላ አስጨምን አልጨምርልህ፣ እኔ እንዳትበላኝ ብቻ። ያው ሰው የማይምር የሚሄድ ይችላል።
ጥጥት ሱፍ ነው ጥሩ ነው። ቅስቅስ
ምንም ማድረግ አይቻልም። ኧረ አምስት ዙር ሄደ ፊሽ ንዛዜ አለ ንዛዜ ካለ
ምንም ማድረግ አይቻልም።
ኑዛዜ
ያቺ አንድ ሞድ ልኮታለች እና እሷን ከስቼ ለብሳታለሁ።
አይበቃም።
ከስቼ ለብሳታለሁ። አይዞኝ ፊሽ አይዞኝ አይዞኝ ወንድሜ አሸንፊያለሁ አይደል?
ከባድ ሰው ነው አንተ።
አዎ አዎ ጠጣ።
ስለዚህ ልጠጣት።
የዛሬ አሸናፊያችን ፋይሰል ነው።
አይዞኝ ፊሽ
ፊሽ ግን አራት ደርሰ
ኧረ እንዴ ኧረ ከዛ በ50,000 ልታከም
በሽርፍራፊ ሰከንድ ተሸነፍከው
በመጨረሻዎቹ ሰዓታት በባከነ ሰዓት በተቆጠረብኝ ግብ አይደል?
ተሸንፈሃል። የ1999 የማንቸስተር ዩናይትድ እና የባየር ሙኒክን ጨዋታ ነው ያስታወስከኝ። ሜዳው ላይ አንተ ተጫወትክ፣ ባለቀ ሰዓት እኔ አስቆጥሬ ያሸነፍኩ።
እሺ ማይክል ፊሊፕስ ሮቤል
Thank you ፊሽዬ። እሺ ጠጣ፣ ጨርሳት። እሷን ውሃውን ቢያንስ ጨርሳት።
wow
ሌላ ጊዜ ግን ትንሱ በእናትህ የሚያቃጥል ነገር አድርጉት እስኪ ትንሽ ያቃጥለን አይደለም ምንም ይኸው ምንም ሰላማዊ ስሜት ነኝ።
አያቃጥልም። እስቲ ሽንፈቱን ልንፊሽ።
ተመልካቾቻችን እየተመለከታችሁ ብትገኙት የዕለተ እሁድ የቃጠሎ ሰዓት ፕሮግራማችን ነው። በቃጠሎ ሰዓት ተሳታፊ የነበሩት ጋዜጠኛ ፍስሐ ይድነቃቸውና ጋዜጠኛ ፈይሰል ዛኪር ነበሩ። በዚህም እንግዲህ በሰውነትም እንደምታዩት ጋዜጠኛ ፍስሐ ይድነቃቸው ቀጠን ብሎ፣ ጋዜጠኛ ፈይሰል ዛኪር ወፈር ብሎ ዋናው ሲገባ ውሃው የሚወጣበት ይነዋ ደግሞ እንዳያችኋት አልቻልኩም። በመጨረሻው በስርብሳቢ ነገር በተቆጠረብኝ ግብ ተሸንፌያለሁ፣ አስረክቤያለሁ። እንኳን ደስ ያለት ፈይሰል ዛኪር።
አዎ ፋይሰል አሸንፏል።
እንኳን አብሮ ደስ አለን።
የ50,000 ብር ፋይሰል የ50,000 ብር ተሸላሚ ሆኗል። የቃጠሎ ፍልሚያ አክብራችሁን ስለመጣችሁ እናንተም በጣም እናመሰግናለን።
በጣም thank you፣ እኛም እናመሰግናለን። በጣም ቆንጆ ቆይታ ነበረን ትንሱ፣ የእውነት በጣም ደስ ብሎናል።
እኔም በጣም እኔም በጣም እኔም ደስ ብሎኛል።
እናመሰግናለን። ተዝናንተናል።
አድዋ በኢቢኤስ የተለያዩ ልዩ ዝግጅቶቻችን ወደ እናንተ ይደርሳሉ ማለት ነው።
Brother።
መልካም የረፍት ቀን ይሁንላችሁ። ዋላ ዋላ love you. Yes.
ፓፓ አብሽር፣ አደርገመው። ቆይ ይሄን ልድገመው፣ ይሄን ልድገመው፣ ወደቀ፣ ድገመው።
አይ አይ የለም፣ ምንም እንዳትደግም። አይደግ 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 ሊወድቅ ነበር። አንድ የተነስተን
ወይኔ ወንድሜ
ኧረ ፊሺ ብራዳ።
Yes.